ሰላም ሰላም፣ በዛሬው ቪዲዮ ላይ ዋትሳፕ ተጠቃሚ ከሆናችሁ አሁኑን ዋትሳፓችሁ ላይ ይህንን setting ቶሎ አስተካክሉ። ስለዚህ በቀጥታ ዋትሳፕ ላይ እንገባለን። ዋትሳፕ ላይ ከገባን በኋላ ከሚመጣልን ምርጫ ውስጥ ከላይ እዚህ ጋር ሶስት ነጠብጣብ አለ። እሱን አንዴ እንነካለን። ከዛ በፊት ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። ይህን ቪዲዮ like አድርጋችሁ ጀምሩት። ስለዚህ አሁን እዚህ ጋር setting የሚለውን ምርጫ እንመርጣለን ማለት ነው። ከሚመጣልን ምርጫ ውስጥ storage and data የሚል አለ። እዚህ ጋር እንደምትመለከቱት storage and data የሚለውን እንመርጣለን። ልክ እሱን ስንመርጥ እንደዚህ ይመጣልናል። ከስር photo upload quality የሚል አለ። እሱን እንመርጣለን ማለት ነው። እንደምታዩት ሶስት አይነት ምርጫ አለው። አሁን ያለው እዚህ ጋር auto recommended ላይ ነው ማለት ነው። ለሰዎች በዋትሳፕ ፎቶ መላክ ብንፈልግ እንደ ኔትወርካችን ፍጥነት ነው ማለት ነው ጥራቱን የሚወስነው። ስለዚህ እኛ ፎቶ ስንልክ እኛ የምንልከው ፎቶ በጥራት እንዲደርሳቸው ማለት ነው best quality የሚለው ላይ እናደርገውና okay እንለዋለን ማለት ነው። ከዚህ በኋላ በዋትሳፕ ለሰዎች ፎቶ በምንልክበት ሰዓት በጥራት ይደርሳል ማለት ነው። ስለዚህ ልክ እንደዚህ አድርገን የምንልከው ፎቶ ጥራቱ ሳይቀንስ መላክ እንችላለን ማለት ነው። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ታዲያ ቪዲዮን like እያረጋችሁ እለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።